ደግሞ አንቺም አንቺም ኩሪ ከማን ግባ።
እሙዬ እዚህ ሰፈር ነሽ እንዴ? እሙዬ ከኋላሽ አለ የተያዘው በሊዝ ነው እንዴ? እሙዬ ስልክ ቁጥርሽን ስጪኛ። እሙዬ ማን ምን አልሽኝ? አንቺ ነይ ዘንድ እሙዬ ነይ ወደዚህ፣ እሙዬ ነይ ወደዚህ፣ እሙዬ እኔ እንትን ትናገሪ ነው እንዴ? እሙዬ ስልክ ቁጥርሽን አምጪ እሙዬ፣ እሙዬ።
ና ና ና ና ና።
አልፈውኝ የለ።
ሁሌ መታወቂያ የማትይዘው አውጣ፣ አሁን አውጣ፣ መታወቂያ አውጣ።
ዳቦ ልገዛ እዚሁ ግቢ ውስጥ እኮ ነው። መታወቂያ አልያዝኩም።
እንደው ጉድ! ሁሌ ነው እንዴ የማትይዘው አንተ ልጅ?
እሺ ከተመቻችሁ አንድ አስማት ላሳያችሁና ከተመቸ ትለቀኛለህ።
ግን እስቲ እሺ እንየው እስቲ ምንድን ነው?
የሚገርም አስማት፣ አዲስ የመጣ አስማት ነው።
አሳየኛ በል።
አያት ይቻለች አይደል?
አ አንተ በጣም ተሰጣለህ።
ስልኬን አምጡት ላሳያችሁ ጋሽ ሚኒሻ።
ሌላ ደግሞ ልታሳየኝ?
አዎ፣ የሚገርም አስማት እንደሆነ ስልኬን ላሳይ።
እንካስ።
ከዛ አይንህን ትጨፍና ትገልጣለህ። ግለስ ስደህ እኔ እሺ፣ ጨፍን አይንህን።
እሺ። ደግሞ ምን ሊያሳየኝ ነው? ምን ሊያሳየኝ ነው? ልግለጥ። እሺ። እንዴ እንዴ እንዴ! ኧረ እንዴት አይነት የሚገርም ልጅ ሸወደኝ። ስልኬስ ስልኬስ?
አንድ የሬሳ ሳጥን ስጠኝ። የሟች ቁመት ስንት ነው? ያስፈልጋል? አላውቀውም። ቁመቱን ካላወቅኩት እንዴት ነው የምሸጥልህ? እሺ ቆይ አንዴ። Hello hello hello፣ እንዳትዘጊው እንዳትዘጊው በእናትሽ።
አንተ ሰውዬ አትደውልልኝ ብዬ ካልነበር እንዴ? አትደውልልኝ።
አንድ ነገር ብቻ ነው የማስቸግርሽ። እባክሽ እባክሽ፣ በቃ አንድ ነገር ለፍቅራችን ብለሽ ላለፈው ታሪካችን ብለሽ አንድ ነገር ብቻ አድርጊልኝ።
ምንድን ነው?
ቁመትሽ ስንት ነው?
ሜትር ከ65። ከአሁን በኋላ ግን እንዳትደውልልኝ፣ አዲሱ ፍቅረኛ ይቆጣኛል።
የሱስ ስንት ነው? የሱስ
ሜትር ከ80። እንዳትደውልልኝ በቃ።
እሺ፣ ሁለት ወስዳለሁ። ሜትር ከ80 እና ሜትር ከ65።
ዛሬ ሐኪም ቤት ቂጤን መርፌ ወጋለሁ። Get ready with me.
ምን ይሻልሻል አንቺ ልጅ?
በጌታ ስም።
God እያየህልኝ ነው።
No, no, no። በምንድን ነው የተወጋሽው የኔ እህት?
በቃ አሁን አመንኩኝ። አስቀያሚ አይደለሁኝም። ደሃ በቃ መናቲ ነኝ፣ አምኛለሁ። ድርሽዬ እኔ ከአንቺ ምንም ችግር የለብኝም። በጣም ነው የማደንቅሽ፣ በጣም ነው የምትመችኝ። ግን ገንዘብ አፍርሶን የሰራሽ እንደ አዲስ መሰረተ ድንጋይ ጥሎ።
ይህ ቪዲዮ ለአንድ ብር ነው። አንድ ብር ናፈከኝ እኮ፣ ምን ነው ጠፋ? የመታሁ ቦታ በጣም ተጎዳህ እንዴ? ሚዲያ ላይ ጠፋሽ እኮ brother እ ዱላው ጎዳ እንዴ? እኮ እኔ እኮ ትንሽ ነበር የነካው። አረ በግዢ ልልምጣ ወይስ ፍየል? እኔ የምበላውን ለቁርስ የምበላው እ ምን ሆነ ነው ዱላይ እንደዚህ ያሳመመ? ወይኔ አንድ ብር ናፈከኝ።
እኔ አባቴ አይወደኝም ነበር። በልጅነቴ ሁሉም ጓደኞቼ የሬንጅ ሮቨር ሲይዙ እኔም ቤት ነበር የሚያስይዘኝ። አይዞህ አይዞህ፣ በአንተ የደረሰ መከራ በማንም አይረስ። አሜን አሜን። እንዴ አሁን እናንተ ስታጠፉ ቆይ ምንድን ነው የምትቀጡት? እኔን ዱባይ ልኩኝና ከቤተሰብ ተገልዬ ለ3 ሳምንት እንድቀመጥ ያደርጉኛል። የኔ ያሉ አይደለ እንዴ ቦሌ ያሉ የክረምት ቤታችን ይልኩኝና አንድ ወር ሙሉ በቀን አራቴ በርገር ብቻ እየበላው እንድኖር ያደርጉኛል። ሁለታችሁም ተመስገን በሉ። የኔ አባት የዘበኛችን ሻወር ቤት ነበር እንድጠቀም የሚያደርገኝ። የዘበኛችን ሻወር ቤት ደግሞ ሳውና እንጂ ጃኩዚ አልነበረው። ወይኔ የሀብታም ልጅ መከራ! እንዴትም ብለንማ እኛ የራሳችንን ቢዝነስ መጀመር አለብን። አዎ፣ ከቤተሰብ ጥገኝነት ተላቀን የራሳችንን ቢዝነስ መጀመር አለብን። አንተ ምን suggest ታደርገናለህ? እኔ suggest የማደርጋችሁ drop shipping እንድትጀምሩ ነው። እሱን ደግሞ ከአፍሮ Drop Shipping መማር ትችላለህ። ገና ሰልጥነን ብር እስከምናገኝ ድረስና የቤተሰብ እጅ ልንጠብቅ No፣ እየሰለጠንክ ራሱ ገንዘብ መስራት ትችላለህ። በዛ ላይ ደግሞ ያው ለራስ guide የሚያደርግ ሰው ይመደብልሃል። ኦንላይን ላይ ምንም አይነት payment መፈጸምበት ማስተር ካርድ ይሰጣል። ስልጠናውን ስትጨርስም የማረጋገጫ ሰርተፍኬት ይሰጥና ከአፍሮ Drop Shipping private community ጋር የመስራት እድል ይመቻችላል። ኦ፣ ይሄ ነገር አሪፍ ነገር ይመስላል። እና እንዴት አድርገን ነው መመዝገብ የምንችለው? ይኸውላችሁ ከመጋቢት 15 እስከ 25 ድረስ የአምስተኛው ዙር ምዝገባቸው የሚቆይ ይሆናል። በመጀመሪያው ሳምንት ለተመዘገቡ ተማሪዎች ቅናሽ አለው ምናምን የሚባል ነገር አለ። ስልጠናውን በጥሩ ውጤት ይዘው ለተመረቁ ተማሪዎች የ100,000 ብር giveaway ያለ የሚባል ነገር አለ። እንዲሁም ደግሞ ስልጠናውን ጀምረው ላልተመቻቸው ተማሪዎች በመጀመሪያ 3 ቀናቶች ውስጥ ብራቸውን ማስመለስ ይችላሉ የሚባል ነገር አለ። ግን እኛ የብር ችግር የለብንም። ስለዚህ አፍሮ Drop Shipping በሚለው ቴሌግራም account ገብተን እነሱን አዋርተን መመዝገብ ብቻ ነው። በቃ አሁን ሁላችንም እንመዝገብ፣ በራሳችን ሀብታም መሆን እንችላለን። ኑ ሁላችሁ። አዎ በቃ ልንለው ይገባል። በቃ ይበቃናል። አንድ፣ ሁለት፣ ሶስት። የሀብታም ልጅ መከራ ይብቃ።
የገጣሚ በላይ በቀለ ወያ እህት ነኝ። Of course ለወንድሜ ፍትህ መጠየቅ አይሰለቸኝም። የገጣሚ በላይ በቀለ ወያ እህት ነኝ። Of course እህቱ እኔ ብቻ ነኝ።
የገጣሚ በላይ በቀለ ወያ እህት ነኝ። Of course ሁላችሁም ድምፅ ብትሆኑት ደስ ይለኛል። የገጣሚ በላይ በቀለ ወያ እህት ነኝ። Of course ይህን ቪዲዮ ሁላችሁም share ብታደርጉልኝና ለወንድሜ ፍትህ ብትጠይቁልኝ ደስ ይለኛል።